በሆዴ ውስጥ በአፌ እባብ ወጣ። ለ4 ዓመት በሆስፒታል የቆየው ሰው ነኝ። ለ4 ዓመት እየተቀያየሩ ጥቁር አንበሳ ነርቭ ነው አሉኝ። ነርቭ ቢያንስ ይሄኛውን ነው የያዘኝ። ነርቭ ከሆነ ይሄን ከያዘ እንደገና እየጨመረ ነው ይመጣ አይደለ? በስርዓቱ መድኃኒት ካልተወሰደ ይሄኛውን ትቶ ደግሞ ወደዚህኛው ተቀየረ። መልሶ እንደገና ያልኩበት የለም። አዳማ ላይ ሆስፒታል እዛ ገባውና ምግብ ሙሉን ተከለከልኩ። አልበላም፣ ጨው ምን ምን ሁሉ ነገር። መሀል ላይ የበሽታውን አይነት ዛሬ ይሄ ነው ነገ ይሄ ነው እያሉ እውነቱ እንኳን አውጥቶ ለእኔ ለመናገር እንትን ለመስጠት ሲሉ ገና ውጤቱ ሳይነግሩኝ እኔ በሄድኩበት ውዳሴ ማርያም ይዤ ነው እንትን የምለው። እመቤቴ ቅድስት ድንግል ማርያምን አቡነ አረጋዊ አባቴ ከገደል ውስጥ አውጥቶ ቀጥ የሚያደርገው ታምርን የሚሰራው ይሄንን ይዤ ውዳሴ ማርያም እዚህ ጋር ይዤ እመረመራለሁ። የለም ያ ያሉ የለም። አሁን ቀጠሮ ነው። በየሶስት ወር በየሶስት ወር በየሶስት ወር ቀጠሮ ነው። በየሶስት ወር እሄዳለሁ። ምንም የለም። ከዛ ልክ መጨረሻ ላይ ሰንሻይ ኢየሱስ ክርስቶስ ዝቋላ አቡዬ፣ ደብረ ዘይት መናሪያ ቅዱስ ሚካኤል፣ አርሴማ እናቴ እዛም ጸበል እየጠመቁ በዛ ጸበል ውሃ ጠጣ ተብዬ መድኃኒቱን በኪን ጸበል እየወሰድኩኝ ሁለት ሁለት እያረኩበት ውሃ አስተማኝ ሁለት እያረኩ መጨረሻ ላይ ሰንሻይ ኢየሱስ ክርስቶስ አስተዳደሩ ጾም ሲገባ ንስሐ ግቡ፣ ከዚህ በፊት ያበደላችሁት ካለ፣ ሰውን ያስቀየማችሁትም ካለ፣ የሰው ላብም ወሰ ሁሉ ነገር ካለ ኃጢአት እመቤታችን ቅድስት ድንግል ማርያም እንግዲህ 12 ትእዛዛት የሚለውን ያን እንከን የፈጸማችሁ እሱን እውነት አውጡ፣ ከዛ ታያላችሁ ውጤታችሁን ተባለ። ያንን አድርገን ከሆዴ ውስጥ ለማሳጠር ከላይ አናት አናቱን እንትላለሁ። በሆዴ ውስጥ በአፌ እባብ ወጣ። በአፌ ውስጥ ጸጉር ያለው እባብ፣ ጸጉር ያለው እባብ ወጥቶ በሱ እየታገልኩ እያለ ዳግመኛ አሁንም እንደገና ጸበል እንትን እያልኩ ያ መድኃኒት ቀስ በቀስ ቀስ በቀስ እያልኩ እንትኑን እየወሰድኩኝ መጨረሻ ላይ የእምብርቴም እንደዚህ እያበጠ እያለ ይሄ እግሬን የምታዩት አልሄድም። ይሄ ከዚህኛው ወደዚህኛው ነው የተቀየረው። እመቤቴ ቅድስት ድንግል ማርያም እዚህ ዝናዋን ሰምቼ ሲናገሩ ሰማው። ብን ብዬ ምንም ሳልይዝ ባዶ እጄን ቀጥ ብዬ መጣሁ። ይኸው ዛሬ ሆዴ ውስጥም እያለ ከሆዴ ውስጥ ይወጣም ጀመረ። በእግሬ ከአልጋ ላይ ተነስቼ ይህን ቤተክርስቲያን እንኳን አንድ ዙሬም አላቅም ነበር። እግሬ ታስሮ ነው ያለው። ይኸው እዚህ ጋር ስታዩት፣ ይኸው እግሬን እዚህ ጫፍ ላይ ብታዩ የሚሄድበት እየሄድኩ እያለ ይህንን አልሄዳለሁ። እንደዚህ ገነጥልኛል፣ ድንጋይ መታኛል፣ ቀዶኝ ነበረ። ችዬ አልሄድም። አሁን ግን እንደዚህ አላነሳም፣ እያነሳው አልሄድም። ይኸው አሁን እጄ ደግሞ ይሄኛው ጣት እንዲህ ነው፣ በዚህ አይችልም። እቺን ያህል ነው የምነሳው። አሁን ግን ቢያንስ ያቅተኛል፣ ያው የተወሰነ ከበፊቱ ላይ አሁን ይኸው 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 እየዘረጋችሁ ይህንን አል ክብር ምስጋና ይሁን። እኔ እንደሰማችሁ እናንተን የሚስማችሁ፣ እናንተን የሚስማችሁ።